ሀገራት የዝናብ እጥረት ሲያጋጥማቸው ችግሮችን ለመቋቋም የሚጠቀሙበት ሳይንሳዊ ዘዴ የሆነው ዳመናን የማዘነብ ቴክኖሎጂ በእኛ ሀገር እንደ አዲስ ይታይ እንጂ በዓለም ከ56 በላይ ሀገራት ላይ ተግባራዊ እየተደረገ መሆኑን መረጃዎች ያሳያሉ። ቴክኖሎጂው በዓለም ላይ ተግባራዊ መደረግ ከጀመረ ወዲህ በርካታ አስርተ ዓመታት መቆጠራቸውም ይነገራል። ህዳር 13 1948 በአሜሪካ ኒውዮርክ የተጀመረው ይህ ቴክኖሎጂ በ1956 ሰብሎችን ከበረዶ ጉዳት ለመታደግ በካናዳ ለመጀመሪያ ጊዜ ተግባራዊ ተደርጓል። ቻይና፣ ሩሲያና ታይላንድ፣ አንዳንድ የኢንዶኔዥያ እንዲሁም የመካከለኛው ምስራቅ፣ የአውሮፓና የሰሜን አሜሪካ ሀገራት ድርቅና የውሃ እጥረትን ለመቅረፍ ሲጠቀሙበት እንደነበር መረጃዎች ያሳያሉ። በአፍሪካ ደረጃም በጎርጎሮሳውያኑ በ1985 የሞሮኮ መንግስት አልጋይት የተባለ ደመናን የማዘነብ ፕሮግራም አቋቁሞ ነበር። በሀገረ ሞሮኮ በ1999 ለመጀመሪያ ጊዜ ጥቅም ላይ ውሏል። ከ1999 እስከ 2002 ባሉት ዓመታት ደግሞ በቡርኪና ፋሶ እንዲሁም ከ2005 ጀምሮ በሴኔጋል ቴክኖሎጂው ተጠቅመዋል። ማሊና ኒጀርም ቴክኖሎጂው በብሔራዊ ደረጃ ጥቅም ላይ ያዋሉ ሀገራት ናቸው። እንደ የዓለም የአየር ትንበያ መረጃ መሰረት ከ56 ሀገራት በላይ ይህንን የደመና ቅንጣቶችን አሰባስበው ማዘነባቸው ይነገራል። ኢትዮጵያም ከባለፈው ዓመት ጀምሮ ዝናብን ለማግኘት የሚደረግ ሰው ሰራሽ ማሻሻያ መሆኑን በኢትዮጵያ ሜትሮሎጂ አገልግሎት ማዕከል የሜትሮሎጂ ሳይንስ ተመራማሪና የትንበያ ባለሙያው አቶ ከፍያለው አየለ ተናግረዋል።
በእኛ ሀገር context ስናይ more እኛ የዝናብ እጥረት በአብዛኛው ሀገሪቱ አካባቢ የዝናብ እጥረት የለም። ግን እነዚህ ደቡብ ምስራቃዊ አካባቢዎችና ሰሜን ምስራቃዊ አካባቢዎች እንደዚሁም የደቡቡ ደቡብ አካባቢዎች የዝናብ እጥረት ይኖራል። እነዚህ አካባቢዎች ላይ እነዚህ የ cloud seeding ቴክኖሎጂ ተግባራዊ እየሆነ እየጎለበተ የሚሄድ ከሆነ ጠቀሜታው የጎላ ነው። ለምሳሌ የዝናብ አጀማመር ቆይቶ የሚጀምርበት ጊዜ ብንሰራ፣ ይህን ቴክኖሎጂ ተግባራዊ ብናደርግ ዝናብ ቀድሞ ካለመጀመር በሚመጣው ተጽዕኖ እንትን ለማገገም እንችላለን። ወይም ቀድሞ የሚወጣ ከሆነ ደረቅ የሚሆንበት ጊዜያት ላይ ዝናብ የምናዘንብ ከሆነ ለ crop እነዚህ ሰብሎች ሳይደርሱ ከሚደርስ ጉዳት ለመቀነስ፣ ጉዳቱን ለመቀነስ፣ እንደዚሁም ድርቅ በሚከሰትባቸው አመታት የዝናብና የውሃ እጥረት በሚኖርባቸው ቦታዎች የዛ የዝናብና የውሃ እጥረት ለመቀነስ ይረዳናል። ከአየር ንብረት ለውጥ ጋርም ተያይዞ እነዚህ ድርቅ ብቻ ሳይሆን ጎርፍም ይከሰታል። ጎርፍ ደግሞ ዝናብ እንዳይዘንብ ማድረግ ይቻላል። በተቃራኒው ማለት ነው። Cloud seeding ዝናብ ማዘነብ ብቻ ሳይሆን ዝናብ እንዳይዘንብ ማድረግ ይቻላል እና ከኛ ሀገር አንጻር ተግባራዊ ቢደረግ ለምሳሌ ዝናብ ፈጣሪ የሆኑ ደመናዎች አሉ። እነዛ ከባድ ዝናብና ጎርፍ የሚያስከትሉ አካባቢዎች ከተለየ ዝናብ እንዳይዘንብ ወይም መጠኑን በመቀነስ የሚደርሰውን ጉዳት መቀነስ ያስችላልና ጠቀሜታው የጎላ ጥሩ ነው ማለት ነው፣ ተግባራዊ እየተደረገ ከሄደ ማለት ነው።
ቴክኖሎጂው የዝናብ መጠንን ከ10 እስከ 15% ከፍ ሊያደርግ እንደሚችልም ይነገራል።